ሰላም ሰላም፣ ጤና ይስጥልን። እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን። ይህ መልካሙ ሚዲያ ነው። ቻናሉን subscribe፣ ቪዲዮን like፣ share፣ comment እያደረጋችሁ ቤተሰብ ወዳጅ ትሆኑ ዘንድ በአክብሮት በፍቅር እንጠይቃለን። እናመሰግናለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ዩናይትድ ኪንግደም ኢራንን በኒኩሌር መርሃ ግብሯ ላይ የአቋም ለውጥ ካላደረገች በስተቀር በማዕቀብ መዶሻ ለመቀጥቀጥ ወስኛለሁ አለች። የውጭ ጉዳይ ሚኒስትሩ ዴቪድ ላሚ ከአውሮፓ ሕብረትና ከተባበሩት መንግስታት ድርጅት ጋር ምንም አይነት ግንኙነት አልፈልግም በሚለው ሀሳቧ የምትጸና ከሆነች ከበድ ያለ እርምጃ እንደሚወሰድባት በብርቱ አስጠንቅቀዋል። ኢራን በበኩሏ የኒኩሌር ስምምነት ውል ለመፈጸም እስራኤል ዳግመኛ ጥቃት ስላለመፈጸሟ ማረጋገጫ ዋስትና ከአሜሪካም ይሁን ከመንግስታቱ ድርጅት ማግኘት አጥብቃ ትፈልጋለች። ስለዚህም ለተመድ የጋራ ምክር ቤቱ ያለባትን ስጋት ገልጻለች። ቴሄራን በኒኩሌር ዓላማዋ ላይ ያላትን ግትር አቋም አሽቀንጥራ በመጣል ከአሜሪካ ጋር ቁጭ ብላ እንድትመክር እንድትዘክር ለማሳመን ከእንግሊዝ ጋር በቅርበት እየሰራ መሆኑን የፈረንሳይ ውጭ ጉዳይ ሚኒስትር አስታውቋል። ኢራን ከእስራኤልና አሜሪካ ጋር ጠንካራ ዘላቂ የሆነ የተኩስ አቁም ስምምነት፣ የኒኩሌርን ጉዳይ ውል ያለው ቋጠሮ ካላበጀች የመጪው ጊዜ ቀውስ የከፋ ሊሆን ይችላል በማለት የአውሮፓ ሀገራት አስጠንቅቀዋል። ዩናይትድ ኪንግደም፣ ፈረንሳይና ጀርመን E3 የመጀመሪያውን የኒኩሌር ስምምነት በ2015 ከኢራን ጋር የተፈራረሙ ሲሆን፣ በውሉ መሰረት የተመድ የጸጥታው ምክር ቤት በጥቅምት ወር የስራ ዘመኑ ከመጠናቀቁ በፊት ማዕቀብ ሊጥል ማቀዱም እየተነገረ ነው። በአማራጭነት ግን ኢራን ለመደራደር ይሁንታ ከሰጠች ማዕቀቡን ለተወሰነ ጊዜ ለማዘግየት ለማራዘም የተመድ በሩ ዝግ አይደለም ብለዋል። ኢራን ከአሜሪካ ጋር ለውይይትና ለምክክር እቀመጥ ዘንድ እስራኤል ዳግመኛ ጦርነት እንደማትከፍት ማረጋገጫ ሊኖር ሊሰጥ ይገባል ብላለች። ተመድ በበኩሉ ቀጣዩ ማዕቀብ በኢራን ላይ ከጦር መሳሪያ፣ ከሚሳኤል ጋር የተያያዙ የቴክኖሎጂ ግብዓቶችን የሚሆኑ ውጤቶችን ከመከልከል ባሻገር ሁለንተናዊ የኢኮኖሚ ማዕቀብ ይጠብቃታል ሲል አስታውቋል። ኢራን ከተባበሩት መንግስታት ድርጅት የኒውክሌር ተቆጣጣሪ አካል ጋር ያላትን ትብብር ማቋረጧ፣ የኒውክሌር ጦር መሳሪያ ለመታጠቅ መቋመጧን አለመተዋ፣ እስራኤልና አሜሪካ በኢራን የኒውክሌር ቦታዎች ላይ ያደረሱትን ትክክለኛ መረጃ አለመገኘቱ፣ የስለላ ተቋማት ግምገማ ውጤት አለመጠናቀቁን የዩናይትድ ኪንግደም የውጭ ጉዳይ ሚኒስትር ዴቪድ ላሚ ተናግረዋል። የዩራኒየም ክምችቷ የኒውክሌር ጦር መሳሪያ እንዴት መስራት እንዳለባት ጠንቅቃ ታውቃለች። የተማሩ የተመራመሩ ብዙ ምሁራን አላት። ለመላው ዓለም ስጋትነቷ አልቀነሰም። ስለዚህም እስራኤል፣ አሜሪካ፣ ምዕራባውያን ያልተቆጠበ ዲፕሎማሲያዊ ትልቅ ስራ ይጠበቅባቸዋል በማለት አሳስበዋል ዴቪድ ላሚ። ኢራን የአየር መከላከያን ሙሉ በሙሉ አጥታለች። ቢሆንም አይሁዳውያን በተለይም ሞሳድ ኢራንን እየተከታተለ እያነፈነፈ ጓዳ ጎድጓዳውን ያስሳል፣ ይሰልላል። ነገ ከነገ በኋላም አቅሟን ጨርሶ ለማዳከም የተጠና ጥቃት ሊፈጽሙ እንደሚችሉ አምናለሁ ይላሉ ዴቪድ ላሚ። በሰኔ ወር መገባደጃ የዩኤስ ልዩ ልዑክ ስቲቭ ዊትኮፍ ለኢራን ቀይ መስመር የሆነውን የዩራኒየም ማብላላት እንድታቆም በድጋሜ ጠይቀዋል። ቴህራን በቅርቡ ከአሜሪካና እስራኤል ግዙፍ ኪሳራ ብታስተናግድም ቅሉ በበሻህ በቃጃር ስርወ መንግስት ከ1789 እስከ 1950 ባለው ጊዜ ውስጥ በራሷ በአሜሪካ እገዛ የተጀመረው ለሰላማዊ አገልግሎት ለኃይል ምንጭ ይውላል የተባለው የኒውክሌር መርሃ ግብር ለኢራን የጥንካሬ መገለጫም፣ ከአሜሪካና ከእስራኤል ከአውሮፓ ጋር ደግሞ መፋጠጫ የውዝግብ ሰበብ ምክንያት ሆኖ ዛሬም ቀጥሏል። ዩናይትድ ስቴትስ የቴህራን የኒውክሌር ፕሮግራም በ1950ዎቹና በሻህ መሐመድ ሬዛ ፓህላቪ የተጠነሰሰ የተወጠነ ውስብስብ ታሪክ አለው። በጊዜው የነበረው ንጉሠ ነገሥት በአሜሪካው ፕሬዝዳንት ድዋይት ዲ አይዘንሃወር Atoms for Peace በመባል የሚታወቀውን ተነሳሽነት ለመቀላቀል ወሰነ። ይህም ሌሎች ሀገሮች በተለይም በማደግ ላይ ላሉት የሲቪል ኒውክሌር ቴክኖሎጂን ተደራሽ ለማድረግ ታስቦ ነበር። ቴህራን የተባበሩት መንግስታት ድርጅት በኦስትሪያ ቪየና ከተመሰረተ ከአንድ ዓመት በኋላ ማለትም በ1958 IAEA፣ International Atomic Energy Agency ተቀላቀለች። የኒኩሌር መርሃ ግብሯ በኢራን ውስጥ እንደ ክብር፣ እንደ ታላቅነት፣ እንደ አይነኬነት፣ እንደ ባለፈርጣማ ጡንቻ የሚቆጠር፣ ከውጭ የሚገባ የነዳጅና የጋዝ የኃይል አቅርቦትን በመቀነስ ራስን የመቻል ዓላማ እንደሆነ በሰፊው ይነገራል። እንደ አውሮፓውያን አቆጣጠር በ1950 ኢራን በ IAEA ቁጥጥር ስር የሲቪል የኒኩሌር ኃይልን ለመጠቀም የሚያስችለውን ያለመስፋፋት ስምምነት መፈረሟ የሚታወስ ነው። በኋላ ቆይቶ ውሎ አድሮ ዩናይትድ ስቴትስ ቴህራን ለሚገኘው የምርምር ሪአክተር የኒኩሌር ነዳጅ አቅርቦትን ሙሉ በሙሉ አቋረጠች። ከዛም ቀጥሎ ባሉት ጊዜያት እንደ አውሮፓውያን አቆጣጠር በ1980 ኢራቅ የኢራንን የነዳጅ ቦታ ለመቆጣጠር ጥቃት በመፈጸም የ8 ዓመታት ሰቅጣጭ ጦርነት ተካሄደ። የጀርመን ኩባንያዎችና ሌሎችም የምዕራባውያን ኩባንያዎች ከኢራን የኒኩሌር መርሃ ግብር ጋር በተገናኘ የነበራቸውን ትብብር እርግፍ አድርገው ተውት። በዛው ዓመት በ1980 መጀመሪያ ላይ ኢራቅ የኒኩሌር ጦር መሳሪያ እየገነባች ነው፣ ኒኩሌር ታጥቃለች የሚል ወሬ መሰራጨት ጀመረ። የሳዳም ሁሴን አገዛዝ ከኢራናውያን ሙላህ የበለጠ ስጋት አድርጋ የምትመለከተው እስራኤል በ1981 የኢራቅን የኒኩሌር ማብላያ አሲራክን በቦምብ ለማፈንዳት የኢራን ሚስጥራዊ አገልግሎት የሚሰጠውን መረጃ ተጠቅማለች። በ1988 የኢራን ኢራቅ ጦርነት ካበቃ በኋላ ኢራን ዩራኒየምን ለማበልጸግና የራሷን የኒኩሌር ነዳጅ ለማምረት ቴክኖሎጂን ከፓኪስታን፣ ቻይና እና ሩሲያ ማስገባትም ተያያዘችው። እንደ አውሮፓውያን አቆጣጠር በ2003 የ IAEA ተቆጣጣሪዎችና የሳተላይት ቁጥጥር ኢራን ሚስጥራዊ የኒውክሌር መርሃ ግብርን የመከተል ስትራቴጂን ይፋ ማውጣትን ቀጠለ። በወቅቱ የጀርመን የውጭ ጉዳይ ሚኒስትር ጆሹካ ፊሸር በኢራን የኒውክሌር መርሃ ግብር ላይ ጥብቅ ቁጥጥር ለማድረግ በማለም በእንግሊዝና በፈረንሳይ የሚገኙ አቻዎቻቸው ከኢራን ጋር ድርድር እንዲጀምሩ አሳምነውም ነበር። ከ12 ረዥም ዓመታት በኋላ ዩኤስ፣ ቻይና፣ ሩሲያና ሶስቱ የአውሮፓ ሀያላን ሀገራት ከኢራን ጋር አጠቃላይ የኒውክሌር ስምምነት ላይ ደረሱ። ከዛ በ2018 ግን የዩኤስ ፕሬዝዳንት ዶናልድ ትራምፕ ሀገራቸውን ከስምምነቱ አወጡ። ኢራን የገባችውን ቃል ቀስ በቀስ በመተው ምላሽ መስጠት ጀመረች። በ2019 ከፍተኛ ደረጃ የዩራኒየም ክምችት እንዳላት መታወቅም ጀመረ። ታዲያ ዛሬ ዛሬ ኢራን ወደ 400 ኪሎ ግራም ወይም 800 ፓውንድ የሚገመት በእጅጉ የተብላላ፣ የበለጸገ፣ ያደገ፣ የዳበረ ዩራኒየም እና ብዙ የላቁ ሴንትሪፉጅ ራዲዮ አክቲቭ ንጥረ ነገርን ለመስራት የሚያስችላትን አቅም ፈጥራለች። በአሜሪካም ይሁን በእስራኤል ድብደባ የ12ቱ ቀናት ጦርነት ጫፉ እንኳን አልተነካም፣ ትንሽ ጭረት አልደረሰበትም እየተባለ ነው። እናም ኢራን ወደፊት ለእስራኤል፣ ለአሜሪካም ሆነ ለእንግሊዝ አሊያም ለሌሎች የአውሮፓ ሀገራት የማትቀመስ፣ ከቶም የማትደፈር ሆና እንደምትቀጥልም ይነገራል። ውድ አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃ እዚህ ላይ እናበቃለን። እናንተም ጊዜ፣ ገንዘብ፣ ጉልበት፣ ልብና ጆሮ ሕሊናችሁን በቅንነት ሰጥታችሁን አብራችሁን ስለዘለቃችሁ እጅግ በጣም እናመሰግናለን። ክብረት ይስጥልን። ሌላ ጊዜ በሌላ መረጃ ዳግመኛ እስከምንገናኝ መልካሙን ሁሉ እንመኝላችኋለን። መልካሙ ሚዲያ ታማኝ የመረጃ ምንጭ።